ሀይሚን እንደ እናት እንደ አባት ነው ያሳደጓት። በደንብ አድርገው ያሳደጓት እናትና አባቷ ናቸው። አትደራደርባቸው። የፈለገ ባይወልዷትም ደስ የምትል ነች፣ ነፃ የሆነች ነች። የተንቢ ግን እንደዚህ አይነት ነገር ላይ እንደዚህ መናገሯ እኔ አልወደድኩም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። በጣም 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 ዛሬ የመጣሁት በሀይሚና በብሩኬ እንዲሁም በየተንቢ ምክንያት ነው የመጣሁት። ዛሬ በጣም ሆዴን በልቶኝ በጣም በጣም ያዘንኩበት ያየሁት ቪዲዮ ነው፣ የተንቢን live ላይ ማለት ነው። እና ውዶቼ አንዳንድ ጊዜ የምናወራውን ነገር የምንናገረውን ነገር ማወቅ አለብን። እና ደግሞ የተንቢና ሀይሚ እኩያሞች አይደሉም። የተንቢ ታላቅ ነች፣ ትልቅ ነች፣ እህት ነች። የአንድ ሀገር ልጆች ናቸው። ይህን ያህል ሚስጥር ማውጣትም ምንም ነገር አያስፈልግም በሁለቱ መሀል ማለት ነው። እና ውዶቼ እቺ ሀይሚ በቃ ተዋት፣ ትስራበት። እንዲህ ምን አደረገች? ማንን ነካች? ምናችሁን ነካች? ሁላችሁም ጥላቿ ስትሄዱ ብቻዋን ነው እየሰራች ያለችው። እድሜ ለብሩኬ፣ የሰበሰባት ብሩኬ ነው። ምንም ሆነ ምንም በቃ እውነታው እውነት ነው። በቃ አዎ አይደለችም፣ የጋሽዬ ልጅ አይደለችም። አዎ እውነት ነው፣ ትክክል ነው። ግን ሁሉም አንድ ላይ ነው ተሰብስበው ያደጉት። ሀይሚም ኤፍሬምም አብርሽም አንድ ላይ ነው ያደጉት። መወለድ ቋንቋ ነው፣ ግን አብሮ ማደግ ከባድ ነገር ነው። እና ውዶቼ አዎ የጋሽዬ ልጅ አይደለችም፣ ምን ችግር አለው? በቃ ጋሽዬ አሳደጓት፣ ምን ችግር አለው? ይሄ እኮ ምንም ማለት አይደለም። እኔ ሁሉም ሚስጥር አውቃለሁ፣ ሁሉን ነገር አውቃለሁ። ባለፈውም ተናግሬያለሁ፣ ስለ ቤተሰብ ካሁን በኋላ አላወራላችሁም ብዬ ተናግሬያለሁ። ግን ዛሬ ከበላይ ሲመጣ ደግሞ አንዳንድ መልሶችም እኛ የምናውቃቸውንም መናገር አለብን ማለት ነው። እና አብሮን ያደጉት ኤፍሬምም ወንድሙ አይደለም። ለምን አንድ ቤት ነው ያደጉት። በቃ አንድ ሰው እኮ አብሮ ከበላ አብሮ ከጠጣ ደምሽን እንደዚህ አድርገሽ ደምሽን ካገናኘሽ ወንድም ነው፣ እህት ነች። በቃ ሀይሚ እና አብርሽ አንድ ቤት፣ ሀይሚ ትንሽ ልጅ ሆና ነው እነሱ ጋር የወሰዷት ያሳደጓት። በቃ ይሄ ነው እውነታው። ጋሽዬ እንደ ልጃቸው አድርገው ከነ ልጆቻቸው ሳይለዩዋት ነው ያሳደጓት። ሳይለዩዋት፣ ምንም ነገር ሳይለዩዋት እኩል ለልጆቻቸው የሚያደርጉትን እኩል ለሀይሚ እያደረጉ በቃ ይሄ ነው እውነታው። ምንም ያጎደሉባት ነገር የለም። ምንም ነገር ያደረጓት ነገር የለም። ጋሽዬና እናትየው በጣም እንደምታያቸው ሀኑን ናቸው። የአብርሽ አባት የአብርሽ እናት ሀኑን ናቸው። በጣም ምስኪን ጥሩ አባትና እናት ናቸው። ሀይሚን እንደ እናት እንደ አባት ነው ያሳደጓት። በደንብ አድርገው ያሳደጓት እናትና አባቷ ናቸው። አትደራደርባቸው። የፈለገ ባይወልዷትም አትደራደርባቸው በአባትና በእናቷ። እና ይሄን ነገር እንደ ሚስጥር አድርጎ ለማውጣት እሷን ዝቅ ለማድረግ ሀይሚን አሁን ከፍ ከፍ እያለች ስለመጣች ነው የእሷን በቃ በእንደዚህ አይነት ድክመት ሊገቡባት በድክመቷ በቃ ይሄ ነው ድክመትሽ፣ በድክመቷ እንገባለን ነው። ይኸውላችሁ። ለዚህ ነው እኔ ብዙ ጊዜ ከሩቅ አይመጣም፣ ከሩቅ አይመጣም ምቀኛ፣ ከቅርብ ነው የሚመጣው። ስለዚህ እኔ ሁሌ የምናገረው ነገር ለሀይሚም ሆነ ለብሩኬ ቅርባችሁን ነው መጠንቀቅ ያለባችሁ። ሩቃችሁን ሳይሆን ቅርባችሁን ነው መጠንቀቅ ያለባችሁ። ሀይሚ ለራሷ ታማለች፣ ተኝታለች። ይሄን ያህል ነገር ስለ ሀይሚ ማውራቱ ምንም ጥቅም የለውም። ሰው ስለ ራሱ ጉድፍ ሳያይ ስለ ሰው ጉድፍ ማውራት በጣም ይደብራል። ስለዚህ ሀይሚን ደግሞ ለመጣል ሀይሚን ዝቅ ለማድረግ አንገቷን ለማስደፋት never፣ አንገቷን አደፋም ሀይሚ። አሁንም ብሩኬ ያለ አጠገቧ ምርጥ ልጅ እግዚአብሔር ሰጥቷታል። ምርጥ ልጅ ከእሷ ጋር አብሮ የሚቆም በችግሯም በህመሟም በሁሉም ነገር አብሮ የሚቆም እግዚአብሔር ሰጥቷታል። አይለያቸው ነው የምንለው። ሀይሚዬን ደግሞ ዱአ አርጉላት፣ በክርስቲያኖች ደግሞ ጸሎት አርጉላት። እና እንደዚህ በጣም እኔ እንጃ፣ እኔ ትላንትና ገብቼ live ን እያየሁ ነበረ። በጣም ብዙ ልጆች ተገርማችሁ እያያችሁ ነበረ። አዎ እናትና አባቷ አይደሉም፣ ግን አሳድገዋታል። በቃ አሳድገዋታል እንደ ልጅ አድርገው ሁሉን ነገር ለልጆቻቸው የሚያደርጉት ለእነ አብርሽ የሚደረገው ነገር ሁሉ ለሀይሚ ተደርጎላን ያደጉት በደንብ አድርጌ ነው የሰማሁት። በደንብ አጣርቼ ይሄን ነገር የሰማሁት። ስለዚህ ምንም አልተረለም። ይህ በእንደዚህ ደግሞ ሰውን ከሚዲያ ለማስጠፋት ከሆነ never። ለምን ትጠፋለች? አጠፋም መቼም። እና ሁላችንም ለምናደርገው ነገር መጠንቀቅ አለብን። ለምናወራው ነገር መጠንቀቅ አለብን። እች ልጅ ትንሽ ልጅ ነች። ልቧ ሊጎዳ ይችላል። ልታዝን ትችላለች። ይሄ ነገር ሲወራ ልታዝን ትችላለች። ልቧ ሊጎዳ ይችላል። ግን ይጠገናል። መጠገኑ ደግሞ አይቀርም። ሰው ስላወራ ብቻ አወራ ተብሎ የሰው ልብ መስበር ምንም ምንም ከምንም ነገር ማይሆን ነገር ነው። እውነት በጣም ነው ያዘንኩት። በጣም ነው ያዘንኩት። ምን ችግር አለው እንዴ? እኔ እኮ ምንም ይሄ የሚካበር ነገር እኮ አይደለም። ይሄ በጣም ተካብዶ ምናምን በቃ ወይኔ ምናምን። በእናታችሁ ሀይሚ የሚጎዳ ነገር እንዳትጽፉ። አባትሽ አይደሉም፣ እናትሽ አይደሉም፣ አብርሽ ወንድምሽ አይደለም ምናምን ብላችሁ comment ላይ እንዳትጽፉላት አደራችሁ ምላችሁ ይሄን ነው፣ እንዳትጽፉላት። እርሱት፣ ይሄን ነገር ከጭንቅላታችሁ አውጡት። ያኔም እኮ ስወራ ነበር፣ አልሰማችሁም እንዴ? ይሄ እኮ ወሬ እኮ ተወርቶ ያለቀለት ወሬ እኮ ነው። የሀይሚ አብርሽ የሀይሚ ወንድም አይደለም። አዎ አይደለም። ኤፍሬም የሀይሚ ወንድም አይደለም። አዎ አይደለም። ይሄ እኮ ያለቀ ወሬ ነው። ባለፈው እኮ ተወርቷል። የዛኔ አውርተነው አቡክተነው ቪዲዮ ሰርተንበት የጨረስነው ወሬ እኮ እንደ አዲስ ተገልብጦ ወጥቶ እዚህ ጋር እሷን ዝቅ ለማድረግ የሚወራ ወሬ ማለት ነው። ስለዚህ ይሄ የሚገርም ወሬ አይደለም። እና ሰው ስለ ራሱ ሳቅ ስለ ሰው ማውራት የለበትም። ማንኛውም ሰው ማለት ነው። እውነቴን ነው የምላችሁ። በጣም የሚደብር ነገር፣ እንደዚህ አይነት ነገር በጣም ይደብራል። አንድ ሀገር ልጅ ሆነሽ የአንድ ሀገር ዘመን በቃ አንድ ሀገር ልጅ ናቸው፣ ከአንድ ውሃ የተቀዱ ናቸው። ግን በጣም ይደብራል እንደዚህ። እኔ የተንቢን በጣም ነው የምወዳት፣ በጣም ነው ማከብራት ከሚገባው በላይ። አገራቸው ሂጄ ተቀብላኛለች፣ በደንብ አድርጋ አስተናግዳኛለች። አመሰግናለሁ። ደስ የምትል ልጅ ነች፣ ነፃ የሆነች ልጅ ነች የተንቢ። ግን እንደዚህ አይነት ነገር ላይ እንደዚህ መናገሯ እኔ አልወደድኩትም፣ አልወደድኩትም። እስከ 3000 ሰው ተቀምጦ እያየ ነበረ። በመሀል live ኡን አቋርጣ ወጣች እና ይሄ እንደዚህ አይነት ነገር ይደብራል። እውነት እውነት ይደብራል። በጣም የተከበርሽ ሰው ነሽ፣ ጎበዝ ነሽ፣ ጠንካራ ሴት ነሽ። ከአንቺ ሰው ብዙ ነገር ይማራል። ግን የተንብዬ ይሄ የወረደ ነገር ይዘሽ መምጣትሽ በጣም ያሳዝናል። በጣም ያሳዝናል። እኔ የመከርሽኝ ምክር ጎበዝ ሁኚ፣ በርቺ፣ ስሪ ብለሽኝ መክረሽኛል። አዎ ጥሩ ሰው ነሽ፣ አሳይተኛል ብዙ ነገሮችን። ግን እንደዚህ አይነት ነገሮችን ያውም ፎቶ ተለጥፎ ምናምን በጣም ይደብራል። ከአንቺ አይጠበቅም፣ ይሄ ከአንቺ አይጠበቅም። ለምን እኔ ትልቅ አርጌ ስለማይሽ፣ ጎበዝ አርጌ ስለማይሽ፣ ጠንካራ ሴት፣ ስለ ሰው ማታወሪ ሴት አርጌ ስለማይሽ ከአንቺ ሲወጣ በጣም ነው ያዘንኩት። ለማንኛውም ቤተሰብ ወሬ ያበዛሁባችሁ ይቅርታ። ይሄ ቪዲዮ ስታዩ share፣ like፣ subscribe እያደረጋችሁ ቤተሰቡንም አመሰግናለሁ።